ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 1 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የሸዋ ፋኖዎች በ2 ቀናት ውስጥ ታላላቅ ጀብዶችን እየሰሩ ነው። ከፍተኛ መኮንን ተገድሏል። ሰፊ ቦታን የሸፈነ ውጊያም ተካሂዷል። በሸዋ ጭራ ሜዳ ግንባር የተማረኩት የአገዛዙ ስልጣን ጠባቂ ወታደሮችም መከላከያ የሚባል ነገር እንደሌለና ሁሉም በተዛባና ግራ በሚያጋባ ሁኔታ ወደ ጦር ሜዳ እየተጋዘ እንደሚሞት ሲናገሩ ተሰምተዋል። በወልቃይት ያልተጠበቀ ውጊያ ተካሂዷል። በዘገባችን አካተነዋል። ፋኖ ከብልጽግና ጋር ስለሚያካሂደው ድርድር ምክክር ያለው ነገር አለ፣ በስፋት ዳሰነዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሸዋ መርሃ ቤቴ በተካሄደ ውጊያ የአገዛዙ ከፍተኛ አመራር በፋኖ መገደሉ ተነገረ። በአማራ ክልል አራቱም ግዛቶች እየተካሄደ ያለው የህልውና ተጋድሎ ተጠናክሮ የቀጠለ ሲሆን አማራን ለማስደፋትና ለመጨፍጨፍ የገባው የብልጽግና ጦርም በየጦር ግንባሩ ከባድ ኪሳራ እያስተናገደ ነው። ከትናንትና በስቲያ ደግሞ በሸዋ ጠቅላይ ግዛት መርሃቤቴ አውራጃና ሸዋሮቢት ቀጠና ዙሪያ ከባድ ውጊያ ተካሂዷል። በዚህም በመርሃቤቴ አውራጃ አጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድና በብልጽግና ጦር መካከል በሚዳ መራኛ ድምድም በምትባል አካባቢ ወርቄ ቀበሌ ላይ ከፍተኛ ተጋድሎ ተካሂዷል። በዚህ ትንቅንቅ የብልጽግናው ጦር ከ15 በላይ አስክሬንና ከ20 በላይ ቁስለኛውን እንደተሸከመ ነው የሸዋ ፋኖ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ፋኖ አበበ ሙላት ለሮሃ የተናገረው። በተጨማሪም በውጊያው የአገዛዙ ጦር ከፍተኛ አዛዥ እንደተገደለ የፋኖ አመራሩ ተናግሯል።
አበበ ሙላቱ ወይም አሞራው እባላለሁ። ያው እንግዲህ በትናንትናው ዕለት በመርሃቤቴ አውራጃ አጼ ዳዊት ክፍለ ጦር ቀስተነ ብርጌድ በትናንትናው ዕለት ሚዳ መራኛ ከተማ በመግባት የጠላት ካምፕ ዋርድያዎች ላይ እርምጃ ተወስዷል። ሙሉ በሙሉ ዋርድያዎች የነበሩትን እርምጃ ተወስዶባቸው ተደምስሰዋል። በዚህ የተበሳጨው የጠላት ኃይል በዛሬው ዕለት ከጠዋቱ 1 ሰዓት እስከ 6 ሰዓት ድረስ ሚዳ መራኛ ድምድም በምትባል አካባቢ ወርቄ ቀበሌ ላይ ገጥሞ ውሏል። በዚህ ግጥሚያ ላይ ከፍተኛ የሆነ ኪሳራ ደርሶበታል ጠላት። በወገን በኩል ምንም አይነት ኪሳራ አልደረሰም። በጠላት ላይ 15 አስክሬን እንዲሁም ከ20 በላይ ቁስለኛውን ይዞ በመጣበት እግሩ ወደ መራኛ ከተማ ተመልሷል ማለት ነው። በዛሬው ዕለት ነው ይሄ የሆነ። በዚህ ትግል ላይ ወይም በዚህ ውጊያ ላይ ከፍተኛ አመራርም ጭምር እንደሞተባቸው መረጃ ምንጮቻችን ከቁስለኞች ከገቡበት ሆስፒታል አድርሰውናል። የአመራሩን ስምና ማዕረጉን ለማወቅ ጥረት አድርገን ነበረ በመረጃ ምንጮቻችን። ነገር ግን የመከላከያ ሰራዊት አመራር ሲሞት ፊቱንም ማሳየት አይቻልም። ብዙ ጊዜ ነርሶች የሚቸገሩት ፊታቸውን ማሳየት አይቻልም። እንዲሁም ማለት የሟቹ ማለት ነው የተደመሰሰው ወይም እንትን
ጥቃት የደረሰበት
ጥቃት የደረሰበት የጠላት አመራር ፊቱን ብዙ ጊዜ ነርሶች አያዩትም። ስሙም የ patient መመዝገቢያ ቅጽ ላይ አይሰፍርም እና በዛ አማካኝነት ስሙንና ማዕረጉን ማግኘት አልቻለንም። ነገር ግን ለየት የሚያደርገው የአመራር መሞቱን ለየት የሚያደርገው እግረኛ ሰራዊት ሲሞት እዛው የሞተበት ቦታ ላይ ዝም ብለው ግማሽ አካሉን አፈር ለበስ አድርገውት ነው የሚሄዱት። አመራር ሲሞት ግን ሆስፒታል ድረስ ይዘው ሄደው በሬሳ ሳጥን ከፍነው ወደ ሌላ ቦታ ወስደው ነው የሚቀብሩት እና በዚህም በመራኛ ከተማ በሚገኘው ሆስፒታል በሬሳ ሳጥን ከፍነው ወደ ጃማ የወሰዱት መሆኑን በመረጃ ምንጮቻችን ማረጋገጥ ችለናል ማለት ነው። በዛሬው ዕለት የሆነው በመርሃቤቴ አውራጃ አጼ ዳዊት ክፍለ ጦር በኩል ይሄ ነው።
በተመሳሳይ ከትናንት በስቲያ በሸዋሮቢት ቀጠና በመሐመድ ቢሆነኝ ክፍለ ጦርና በአገዛዙ ጦር መካከል ከሸዋሮቢት እስከ ምኒልክ መስኮት ድረስ ከባድ ውጊያ መካሄዱን ፋኖ አበበ ለሮሃ በሰጠው ቃል አንስቷል። በተለይም ጭራ ሜዳ ላይ የሰፈረውን የብልጽግና ጦር የደመሰሱት የሸዋ አናብስቱ ከደመሰሷቸው በርካታ ወታደሮች በተጨማሪ ከብሬን እስከ ስናይፐር ከባባድ መሳሪያዎችንና ተተኳሾችን ማርከዋል። ወታደራዊ አልባሳትን ጭምር መማረካቸውን የተናገረው የፋኖ አመራሩ እና አስታጥቄ ወደ አልብሴ ተሸጋግረዋል ብሏል። አክሎም አዲስ አበባን ጨምሮ አንዳንድ የሸዋ ከተማ ላይ በፈለግነው ጊዜ እንገባለን ብሏል።
እና ሁለት ሸዋሮቢት ላይ የተከሰተው ነው። በአርበኛ መሐመድ ቢሆኔ ክፍለ ጦር አማካኝነት ከሸዋሮቢት እስከ ምኒልክ መስኮት ድረስ የነበረው ውጊያ ነበረ። በትናንትናው ዕለት ከሌሊቱ 6 ሰዓት ጀምሮ ደፈጣ ተቀምጠው ሰራዊቶቻችን ጭራ ሜዳ ላይ ያለውን የጠላት ካምፕ ሙሉ በሙሉ የደመሰሱት ሲሆን በዚህም አውደ ውጊያ ላይ የተገኘው ድል ከ20 በላይ የነፍስ ወከፍ ጥርጥር መሳሪያ፣ 5 ብሬኖች፣ አንድ ስናይፐር፣ በርካታ ተተኳሽ፣ ሬንኮት ወይም የዝናብ ልብስ ተማርኳል። እንግዲህ አስታጥቂዎች ወደ አልባሾች እየተቀየሩ ያለበት ሁኔታ ነው ያለ። ማልበሱንም ማስታጠቁንም ተያይዘውታል። በርካታ የደረት ትጥቆች እንዲሁም ወታደራዊ ቦርሳዎች ተማርከዋል። እንግዲህ በዚህ አውደ ውጊያ ከጭራ ሜዳ እንደዚሁ ወደ ደብረ ሲና ከተማ ገብተን ወጥተናል። በዚሁ አጋጣሚ ማንኛውም የሸዋ ከተሞች ላይ አዲስ አበባን ጨምሮ በፈለግነው ሰዓት መግባት እንደምንችልና የፈለግነውን አድርገን መውጣት እንደምንችል ላረጋግጥ እወዳለሁኝ። አጠቃላይ በነበረው አውደ ውጊያ ከኛ ከወገን ሸማቂዎች ምንም ጉዳት የሌለ ሲሆን ፈርጥጦ ካመለጠው ውስን ከፈርጥጦ ካመለጠው ውስን የጠላት ኃይል ውጪ በርካታ የጠላት ኃይል ተደምስሶ ካምፑ በሬሳ ተሞልቶ የነበረበት ሁኔታ ነው ያለ። በዚህ ግዳጅ ላይ የተሳተፈው 112ኛ ክፍለ ጦርና አድማ ብተና እንዲሁም ሚኒሻ ቅልቅል ሆነው በጋራ ተዋግተዋል። ነገር ግን አልተሳካላቸውም። የፋኖን ምት መቋቋም በማይችሉበት አቋም ላይ መሆናቸውን ያረጋገጥንበት ነው። በአጠቃላይ ጠላት ላይ ከፍተኛ ኪሳራ ደርሶበት የቀረውም ነፍስ ውጪ ነፍስ ግቢ ላይ እንደሚገኝ እንደዚሁ ማረጋገጥ ችለናል ማለት ነው። በትናንትናው ውጊያ ላይ በአጠቃላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛ መሐመድ ቢሆኔ ክፍለ ጦር ከአብይ አህመድ ወንበር አስጠባቂ መከላከያ ሰራዊት 11ኛ 112ኛ ክፍለ ጦር 112ኛ ክፍለ ጦር ቅጥረኛውና ባንዳው አድማ ብተና እና ሚኒሻ ተጨምሮለት የገጠመ ሲሆን በነበልባሎች የአርበኛ መሐመድ ቢሆኔ ክፍለ ጦር አባላት አሸናፊነት ተጠናቋል። በዛሬው ዕለት ደግሞ እንዲሁ በመንዝ ቀጠና ማማ መንዝ ማማና መንዝ ላሎ ላይ ሞላሌ ላይ መሽጎ ያለው የጠላት ኃይል ወደ ወገሬ ወደ መንዝ ላሎና መንዝ ማማ እንቅስቃሴ ያደረገ ሲሆን በዛ አካባቢ የሚንቀሳቀሰው አጼ ምኒልክ ክፍለ ጦርና እንዲሁም አርበኛ መሐመድ ቢሆኔ ክፍለ ጦር በጋራ ሆነው በዛ አካባቢ ይንቀሳቀሳሉ። የዚህን ጠላት እንቅስቃሴ ያበሳጫቸው የፋኖ ኃይሎች የአጼ ምኒልክ ክፍለ ጦርና አርበኛ መሐመድ ቢሆኔ ክፍለ ጦር አባላቶች በመጣበት እግሩ ተመልሶ ወደ ሞላሌ ከተማ እንዲፈረጥጥና እየተከተሉ እንዲደቁሱት በር ከፍቶላቸዋል። አሁንም ከፍተኛ የሆነ ትንቅንቅ ላይ እንገኛለን። ውጊያ እየተካሄደ ያለበት ሁኔታ ነው ያለ። እንግዲህ የድል ዜናውን በነገው ዕለት የምመለስበት ይሆናል።
ፋኖ አበበ ለሚሊሻና ለአድማ ብተና አባላትም የአገዛዙ ስልጣን አስጠባቂና የፋኖ የጥይት ሰለባ ከመሆን እንዲድኑና ከህዝባቸው ጎን እንዲቆሙ ሲል ጥሪ አቅርበዋል።
በሸዋ ግዛት በተደረገ ውጊያ በፋኖ የተማረኩ የአገዛዙ ወታደሮች የፈሩት እንደደረሰባቸው ተናገሩ። የአማራ ፋኖ በአራቱም የአማራ ክፍለ ግዛቶች ራሱን በማጠናከር እስከ አፍንጫው የታጠቀውን የብልጽግና ሰራዊት ከአገዛዙ መኮንን እስከ ኮማንዶ፣ ከሬጅመንት አመራር እስከ ተራ እግረኛ ወታደር ሙትና ቁስለኛ አድርጎ የተረፈውን በምርኮ እያሽመደመደው ይገኛል። ብርሃኑ ጁላና አበባው ታደሰ ሰሞኑን ባደረጓቸው ስብሰባዎች መደበኛ ወታደሩ እያለቀ መሆኑንና የልዩ ዘመቻ ኮማንዶዎችን ለማሰለፍ መገደዳቸውን እንደተናገሩ ተሰምቶ ነበር። በሰሞኑ ውጊያ በሸዋ ጠቅላይ ግዛት በፋኖ እርምጃ የተማረኩ የብልጽግና ቡድን ስልጣን ጠባቂ ወታደሮችም በፋኖ ስር ጥበቃ እየተደረገላቸው ይገኛል። ሮሃ በሰሞኑ የሸዋ ውጊያ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የተማረኩ የአገዛዙ ወታደሮች የሰጡትን ምስክርነት ከእዙ በደረሳት መረጃ አረጋግጣለች። የኢትዮጵያ መከላከያ በሚል ስም የአብይንና ጓደኞቻቸውን ስልጣን ለመጠበቅ እየሞተ ያለው ወታደር በየአውደ ውጊያ ነፍሱን ለማትረፍ እጁን ለፋኖ እየሰጠ መሆኑን ለማወቅ ተችሏል። በሸዋ ጭራ ሜዳ ግንባር የተማረኩት የአገዛዙ ስልጣን ጠባቂ ወታደሮችም መከላከያ የሚባል ነገር እንደሌለና ሁሉም በተዛባና ግራ በሚያጋባ ሁኔታ ወደ ጦር ሜዳ እየተጋዘ እንደሚሞት ምርኮኞች ገልጸዋል። ቀድሞውኑ በስነ ልቦና ውድቅ የተፍረከረከው የብርሃኑ ጁላ ጦር እጣ ፈንታው እጁን ለፋኖ በመስጠት ራሱን ማዳን እንደሆነም በፋኖ የተማረኩት ወታደሮች አስረድተዋል።
እኔ ከ112ኛ ነው የመጣሁት። በ2015 ነው የገባሁት። አብረን ከእሱ ጋር ጓደኛ አንድ ዙር ነን። ስንገባ መጀመሪያ ወለጋ ነበር የገባነው። ይሄን ያክል ያጋጥመናል አላልንም ነበረ። ከዛን እዚህ ከገባን በኋላ ተኩስ እኔ ከሚገርማችሁ ዛሬ ነው ያየሁት። የዛ አይነት ተኩስ ማለት ነው። አይቼም አላውቅም ነበር። አይቼም ሰምቼም አላውቅም። ግን በጣም እፈራለሁ። እኔ እዚህ ስገባ በጣም እየፈራሁ ነው የገባሁት። መጀመሪያ ከእናቴም ከአባቴም ስመጣ ጠፍቼ ነው የመጣሁት። አዲስ አበባ ላይ ነው በአፈሳ የገባነው። እኔ እነሱን አላውቅም ብቻ እንጂ እኔ ከአዲስ አበባ ሲገባ በአፈሳ ነው የገባሁት። እዚህ ከገባሁ በኋላ በጣም አስነዋሪ አስነዋሪ ማለት ነው። በጣም የሚያስጠላ ስራ ነው እየተሰራ ያለው ማለት ነው። እኛን የአማራ ፋኖ ምንም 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 አያደርግልንም እና እነሱን እኛ በትንሽ ቀን እናጠፋለን እያሉ እኛ ወዲያችንን ይሞሉናል ማለት ነው። ግን የአማራ ተወላጅ በጣም እየተጎዳ ነው ማለት ነው። እኛ እናውቃለን ሁሉን ነገር ማለት ነው። ሀሳባችን የነበረ እንደውም አጣዬ ላይ ያለን ከሻምበል ሻምበል ሳንቀያየር አራት አምስት ሆነን ተደራጅተን ልንሄድ ነበር ያሰብነው ማለት ነው። መሳሪያ ከነትጥቃችን ማለት ነው። ግን ሊሆንልን አልቻለም ማለት ነው። ከዛን ሶስት ልጆች አማራ ነበር። ከዛን ወደ ኦሮሞ ቀላቀሉ። እንዴት ሊመቸንም አልቻለም። ከዛን መጨረሻ ላይ እንዴት አድርገን እንሂድ? ሻምበል መሪው አዲስ ነው፣ መሳሪያ ይጠረነፋል እያለ ግዳጅ ወረዳ ላይ ሰላም ወረዳ ላይ ስንሄድ መሳሪያችን እየተጠረነፈ ነው ማለት ነው። ግን እንዴት አድርገን እንሂድ? ብዙ ጓዳችን ይሄዱ አሉ ማለት ነው። በሌን ዲሽቃ ይዘው ይሄዱ ማለት ነው። እስከ ዲሽቃ ድረስ ይዘው ይሄዱ። ግን እኛ መጀመሪያ ሀሳባችን የነበረ አጣዬ እያለን ከሻምበል ሳንቀየር ነው ሀሳባችን የነበረ ማለት ነው። ግን መጨረሻ ላይ ከሻምበል ወደ እነዛ ሲቀላቀሉ እኛም በቃ ልንሄድ እንትን አለን። ከዛም መጨረሻ ላይ እኔ አሁን እዚህ ሲገባ ሁለት ዕቃ ጠፋብኝ። አንዴ 80 ጥይት ጠፋብኝ፣ አንዴ ቦምብ ጠፋብኝ። እስረኛ ነው ተባልኩ፣ ታሰርኩኝ። አሁንም እዚህ እንትን ሲመጡ እዚህ ማን ነበር ጭራ ሜዳ ስንመጣ እስረኛ ነበርኩ። መሳሪያ ተጠርንባል። እነሱ ሲተኩሱ እኔ ዝም ብዬ በባዶ ነበር ማለት ነው ያለውኝ። ምክንያቱም እስረኛ ነኝ፣ እንዴት አድርጌ ልዋጋ? ከዛን ሻምበል መሪው ሲወጋ በጣም ነው ደስ ያለኝ። ምክንያቱም ይህልኝ ምናምን ብዬ እኔም ተናደድኩ፣ እያለቀስኩኝ ነበር። ከቤተሰብ ጋር እያወራሁ ነበር። ቤተሰብ እንዲህ ይሉኛል፣ አንተ ልጄ ምናምን ብለው ከዛ መታወቂያ እያሰሩልኝ ነበር። ከዛ መጨረሻ ላይ ልጄ ከዚህ በኋላ ምንም መከላከያ የሚባል ነገር ከዚህ በኋላ ሊፈርስ ይችላል። አንተ በፋኖ አንድ ቀን እንትን ካለ እጅን ስጥና ወደ
በወልቃይት በፋኖና በመከላከያ መካከል ውጊያ እየተካሄደ መሆኑ ተገለጸ። በወልቃይት ጠገዴ ሰቲት ሁመራ ዞን የተወሰኑ አካባቢዎች ባለፈው አርብ ሚያዝያ 25 ቀን 2016 ዓ.ም በአገዛዙ ሰራዊትና በፋኖ መካከል ውጊያ ተከስቶ እንደነበር ሪፖርተር ጋዜጣ ዘግቧል። ከባለፈው እሁድ ሚያዝያ 20 ቀን 2016 ዓ.ም ጀምሮ በተለያዩ አቅጣጫዎች ውጊያዎች እንደነበሩ የገለጹት አንድ የአካባቢው የአገር ሽማግሌ ሚያዝያ 24 ቀን 2016 ዓ.ም ምሽት የፋኖ ኃይሎች በጠገዴ ወረዳ የምትገኘው ማክሰኞ ገበያ ከተማ ገብተዋል። ሚያዝያ 5 ቀን 2016 ዓ.ም ንጋት ላይ ደግሞ ከከተማዋ የወጡ ሲሆን ከከተማው ብዙም በማይርቅ ቦታ ላይ በአገዛዙ ሰራዊትና በፋኖቹ መካከል ውጊያ መፈጠሩን ሰማን ብለዋል። ይሁን እንጂ በነዋሪዎች ሕይወትም ሆነ ንብረት ላይ የደረሰ ጉዳት አለመኖሩን የገለጹት የአገር ሽማግሌው አሁን ላይ ውጊያው መብረዱን ተናግረዋል። ሌላኛው ነዋሪም የፋኖ ኃይሎች ወደ ከተማው ሲገቡ ከተማዋን የመቆጣጠር እንቅስቃሴ የሚመስል ድርጊት አለመመልከታቸውን ገልጸው በነዋሪዎቹ ሆነ በንብረት ላይ የደረሰ ጉዳት አለመኖሩን ተናግረዋል። ሆኖም ከከተማ ወጣ ብሎ በሚገኝ ስፍራ በአገዛዙ መከላከያ ሰራዊትና በፋኖ መካከል ሚያዝያ 25 ቀን 2016 ዓ.ም ውጊያ ተከስቶ የነበረ መሆኑን ገልጸዋል። በወልቃይት ጠገዴ ማክሰኞ ከተማ፣ ንጉስ ከተማ እንዲሁም በዞኑ አቅራቢያ ቅርቅር አካባቢዎች ላይ በፋኖና በመከላከያ መካከል ውጊያ ተከስቶ እንደነበር መዘገባችን ይታወሳል። በተጨማሪም በሁመራና በዳንሻ ከተማዎች ወጣቱ የፋኖ አደረጃጀት እየፈጠረና ወደ በረሃ እየወረደ መሆኑ እየተነገረ ነው። ይህ የሆነበት ዋናው ምክንያት ደግሞ የብልጽግናው አገዛዝ በሴራ ወልቃይትን አሳልፎ ለህወሓት ሊሰጥ ዝግጅቱን በማጠናቀቁ ነው። የዚህ ዋነኛ ተባባሪ ደግሞ በእነ አረጋ ከበደ የሚመራው የአማራ ብልጽግና መሆኑ እሙን ነው። ብልጽግና ባዘጋጀው የማደናገሪያ የምክክር ኮሚሽን ላይ በጭራሽ እንደማይገኝ ፋኖ አሳወቀ። በተሰማራበት የጦር ግንባር ሁሉ ድል ቀንቶት የማያውቀው የብልጽግናው አገዛዝ ስልጣኑን ለማቆየት ሲል የማይጠይቃቸው የማታለያ ስልቶች የሉም። ይህ ኃይል ያሸነፈ ሲመስለው ከማንም ጋር አልደራደርም፣ አልነጋግርም የሚልና ስልጣኑ አደጋ ውስጥ የገባ ሲመስለው ደግሞ ለድርድርም ሆነ ለልመና ወደኋላ የማይል መሆኑ በተደጋጋሚ አሳይቷል። ታዲያ በአብይ አህመድ አሊ የሚመራው ይህ ኃይል ላለፉት 9 ወራት በአማራ ክልል ከፋኖ ጋር እያደረገ ባለው ያልጠበቀውና ያላሰበው ሽንፈት ሲገጥመው በሽምግልና እንዲሁም በምክክር ኮሚሽን ሰበብ ስልጣኑን ለማቆየት እያለመ ነው። ብልጽግና በአራቱም የአማራ ግዛቶች ሽንፈት ሲገጥመው ችግራችንን በምክክር ኮሚሽን በኩል እንፍታ በሚል ድለላ የራሱን ስልጣን ለማጽናት እየጣረ ነው። ለዚህም ቀለብ በሚሰፍርላቸውና እንዳሻው በሚቆጣጠራቸው የኮሚሽኑ ሰዎች በኩል ለታጠቁ ኃይሎች በሚል ጥሪ እያደረገ ነው። ይህን በሚመለከት ምላሽ የሰጠው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ ለእኛ ጥሪ አልተደረገም፣ ቢደረግም አንሳተፍም ሲል ለአሜሪካ ድምጽ ራዲዮ ተናግሯል።
መግለጫ ሲያወጡ የታጠቁ ኃይሎች ብለው ነው የሚጠሩት። የታጠቁ ኃይሎች ሲሉ አልሸባብን ይሆን፣ ሌሎች አሸባሪዎችን ይሆን፣ ለነጻነት ተዋጊውን ፋኖን ይሆን፣ የሰሜን ፓርክ ዘበኞችን ይሆን፣ እኛ አናውቅም። ስለዚህ የታጠቀ ኃይል ብለው ነው የሚጠሩት። መጀመሪያ እኛ ስም አለን፣ ፋኖ የሚል ስም አለን። በስማችንም አልጠሩንም፣ ግብዣም አላደረጉልንም።
ፋኖ ማርሸት አክለውም አገዛዙ አዳራሽ ተከራይቶለት ወጪውን ሸፍኖለት የሚንቀሳቀሰው ኮሚሽን ነው ላወያይ እያለ ያለው ይላል።
የሽግግር ፍትህ የሚባለው ተቋም ከአመሰራረቱ ነው ጥያቄያችን። እኛ መጀመሪያ ስፖንሰር የሚደረገው ከብልጽግና ነው። ሰዎቹ የሽግግር ፍትህ ኮሚቴ አባላት፣ አመራሮቹ ስራውን የሚያሳልጡት በሙሉ ከመንግስት ዩኒቨርሲቲዎች የተመለመሉ ሰዎች ናቸው። አበል የሚከፍላቸው ራሱ ስርዓቱ ነው፣ ብልጽግና ነው። ሁኔታቸውን ደህንነታቸውን የሚያስጠብቅላቸው ብልጽግና ነው። ለስብሰባ ለምክክር አዳራሽ የሚፈቅድላቸው ብልጽግና ነው። ስለዚህ የአንድ ወላጅ ልጆች ናቸው ማለት ነው። ስለዚህ አሁን ብልጽግና ለመውደቅ የቀረውን ጊዜ ለማራዘም ሲል የተፈጠረ ተቋም ስለሆነ በሽግግር ፍትህ ስም በመካካስ፣ በመነጋገር፣ በመወቃቀስ፣ በ national dialogue ስም ስርዓትን የማስቀጠር ፕሮጀክት ስለሆነ እኛ ደግሞ ስርዓቱ መቀጠል የለበትም ብለን ስለምናምን ነው የሽግግር ፍትህን የማንቀበለው።
ቃል አቀባዩ አክሎም የእኛ ዓላማ አገዛዙን አስወግዶ ፍትህ ማንበር ነው ያለ ሲሆን በጭራሽ ትግላችንን አቁመን በዚህ ኮሚሽን በሚዘጋጅ ውይይት ላይ አንገኝም ሲል አጽንኦት ሰጥቷል።
እኛ በሚሊዮን ጠመንጃ አንስተን የሰው ህይወት እየገበርን መድረስ ያለብን ዓላማ ላይ እንደርሳለን ብለን እየተፋለምን ባለንበት ሰዓት ጠመንጃችሁን ጣሉና ወደ ምክክር ነው የሚል ሀሳብ ነው የተነሳው። ይሄ ደግሞ በዓለም ታሪክ የሌለ ተደርጎ የማይታወቅ ነገር ነው። Minimum የምንጠይቃቸው ቅድመ ሁኔታዎች ከተሟሉ ለድርድር ልንቀርብ እንችላለን እንጂ ለምክክር አንቀርብም። ከዚያ በፊት እንመካከር ከተባለ at least የበደለን የጨፈጨፈንን ስርዓት ጥለን ከዚያ በኋላ እንደ ሀገር እንደ ኢትዮጵያ አንድ ቁመና ያለው ኢትዮጵያውያንን የሚመጥን ዘመኑን የሚዋጅ መንግስት ካቆምን በኋላ የበደለ ይክሳል፣ የቀማ ይመልሳል፣ የሚቀጣው ይቀጣል፣ ይጠይቃል። ከዚያ በኋላ ነው ወደ national dialogue የምንገባው። ነገር ግን ስርዓቱ እየጨፈጨፈ ባለበት ሰዓት፣ የሀገር ሀብት እየዋደመ ባለበት ሰዓት ፋኖ ብቻውን ጠመንጃውን ጥሎ ከስርዓቱ ጋር ለመነጋገር ዝግጁ አይደለም። እኛ አንነጋገርም።
አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።